ለዓለም ዋና ዋና ዜና ሸዋዬ ለገሰን አመሰግናለሁ። አድማጮቻችን፣ እዚህ ስቱዲዮ ከገባን በኋላ ደግሞ ዘግይቶ የደረሰን አንድ ዜና አለ። ለ3 ሳምንታት በፖሊስ ቁጥጥር ስር የቆየችው የአሃዱ ሬዲዮ ጋዜጠኛ ዛሬ በዋስ መለቀቋ ተሰምቷል። ጋዜጠኛ ሉዓም አታክልቲ ጥቅምት 12 ቀን 2014 ዓ.ም ነበር ሐይቅ ከተማ በህወሓት ታጣቂዎች ቁጥጥር ስር ገባች ብላ በቁጥጥር ስር የዋለችው። የከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ጋዜጠኛዋ በግልጽ የሚታወቅ ስራና የመኖሪያ አድራሻ ያላት በመሆኑ በዋስትና መለቀቋም የፖሊስ መረጃ የማሰባሰብ ስራ ላይ ተጽዕኖ አይፈጥርም በማለት የስር ፍርድ ቤቱን ትዕዛዝ ጥቅምት 30 አጽንቶ ነበር። ሆኖም በማቆያ ለ3 ቀናት ከተያዘች በኋላ ዛሬ በዋስትና ተለቃለች። ዜናውን ያስተላለፈው የጣቢያው የዜና ክፍል ኃላፊ ክብሮም ወርቁ በ15 ሺህ ብር ዋስትና እንዲለቀቅ መወሰኑን ጠበቃቸው አቶ ጥጋቡ ደሳለኝ ተናግረዋል። ሆኖም ቤተሰቦቹን የዋስትናውን ገንዘብ ከከፈሉ በኋላ የመፍቻ ትዕዛዝ ይዘን ወደ አዲስ አበባ ፖሊስ ኮሚሽን ብንሄድም መርማሪ ፖሊስ ይግባኝ መጠየቅ ስለሚፈልግ ተጠርጣሪው ልለቅ አልችልም በማለቱ አሁንም በአዲስ አበባ ፖሊስ ኮሚሽን ማቆያ ውስጥ እንደሚገኝ የአዲስ አበባ ዘጋቢያችን ሰለሞን ሙጬ ዘግቧል። አሁን የዜና መጽሔት ይቀጥላል።
የዜና መጽሔት።
አራት ርዕሰ ጉዳዮችን በትንታኔ የሚያስደምጣችሁ የዕለቱ የዜና መጽሔታችን ተጀምሯል። አድማጮቻችን፣ ወደ ቀዳማዊ ጉዳያችን እንሻገራለን። በኢትዮጵያ እየተካሄደ ባለው ጦርነት ምክንያት ለችግር የተዳረጉ ዜጎች ከዓለም አቀፉ ማህበረሰብ የሚቀርበው ድጋፍ አጥጋቢ እንዳልሆነ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። በፈረንሳይ ፓሪስ እየተካሄደ በሚገኘው 41ኛው የተባበሩት መንግስታት የትምህርት ሳይንስና የባህል ድርጅት ዩኔስኮ አጠቃላይ ጉባኤ ላይ ንግግር ያደረጉት ሚኒስትሩ ኢትዮጵያ ውስጥ በቀጠለው ግጭት ምክንያት በሚሊዮን የሚቆጠሩ ዜጎች መፈናቀላቸውን፣ በርካታ ተማሪዎችና መምህራን ከመማር ማስተማሩ ስራ መለያየታቸውን እንዲሁም በትምህርት ተቋማት ላይ ከፍተኛ ውድመት መድረሱን ገልጸዋል። ዓለም አቀፉ ማህበረሰብም በሀገሪቱ እየተሰጠ ያለውን የሰብአዊ ድጋፍ በቂ አለመሆኑን ተረድቶም ተገቢውን ድጋፍ እንዲያደርግ ጥሪ አቅርበዋል። ሃይማኖት ጥሩነህ ጉባኤውን ተከታትላ ተከታዩን ዘገባ ከፓሪስ ልካልናለች።
የወደፊት እድላችን አንድ ላይ እንደገና እናሰላስል፣ አዲስ ማህበራዊ ውል ለትምህርት በሚል መሪ ቃል ፓሪስ ላይ እየተካሄደ በሚገኘው 41ኛው የዩኔስኮ አጠቃላይ ጉባኤ ላይ የተገኙት የኢትዮጵያ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ እንዳሉትም ኢትዮጵያ የተባበሩት መንግስታትን የ2030 ዘላቂ ልማት አብዛኛውን ጎሎችን በብሔራዊ እቅዷ ውስጥ በሚመች መልኩ አካታ እየሰራች ብትገኝም ባለፉት 2 ዓመታት በዓለማችን የተከሰተው የኮቪድ ወረርሽኝን ተከትሎ ያሳደረው ዓለም አቀፋዊ ጉዳት በኢትዮጵያም ከ3 ሚሊዮን በላይ ተማሪዎችን ከትምህርት ገበታቸው ውጪ እንዲሆኑ አድርጓቸው ነበርም ብለዋል። ሚኒስትሩ አክለውም ምንም እንኳን በያዝነው የትምህርት ዓመት ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ቢደረግም አሁን ላይ የታጠቁ ጠባብ ብሔርተኛ ባሏቸው ኃይሎች ኢትዮጵያ ውስጥ በተፈጠረው ጦርነት ምክንያት በሚሊዮኖች የሚቆጠሩ ሰዎች እንዲፈናቀሉና ተማሪዎችና መምህራንም ከትምህርትና ከስራ ገበታቸው ውጪ እንዲሆኑ አድርጓል ሲሉ በጉባኤው ላይ ተናግረዋል።
As a result of the ongoing conflict, millions of innocent civilians are being displaced, thousands of schools, colleges and universities are destroyed and closed.
በቀጠለው ግጭት ሳቢያም በሚሊዮኖች የሚቆጠሩ ንጹሐን ዜጎች ተፈናቅለዋል። በሺዎች የሚቆጠሩ ትምህርት ቤቶች፣ ኮሌጆችና ዩኒቨርሲቲዎችም ወድመዋል። እንዲሁም በሚሊዮኖች የሚቆጠሩ ተማሪዎች ከትምህርት ውጪ ሆነዋል። በሺዎች የሚቆጠሩ መምህራንም በመፈናቀል ከስራ ገበታቸው ውጪ ለመሆንም ተገደዋል። በዚሁ ጦርነት ሳቢያም ለተፈናቀሉ ንጹሐን ዜጎች በተባበሩት መንግስታት የእርዳታ ሰጪ ወኪሎች አማካኝነት ይደርስ የነበረው ድጋፍ በቂ አይደለም ያሉት ሚኒስትሩ ዓለም አቀፍ ማህበረሰብም ለኢትዮጵያ የሚደርሰውን ሰብአዊ ድጋፍ እንዲያጠናክሩ ጥሪያቸውን አቅርበዋል።
The supply of humanitarian assistance by the concerned UN agencies is far from satisfactory. At this General Conference, I would like to call upon all actors to mobilize and support the war-affected civilians in Ethiopia.
በተባበሩት መንግስታት የሰብአዊ እርዳታ አቅርቦት ሰጪ ወኪሎች እየተሰጠ ያለው ድጋፍ አጥጋቢ አይደለም።
በመሆኑም በዚህ አጠቃላይ ጉባኤ ላይ ለሁሉም ተዋናዮች እንዲተባበሩ፣ በኢትዮጵያ ውስጥ የተጎዱትንም ሰላማዊ ዜጎች እንዲደግፉ እጠይቃለሁኝ። 75ኛው የዩኔስኮ የምስረታ በዓልም እየተከበረ በሚገኝበት በዚሁ ጉባኤ ላይም ዘጠኝ የሚዳሰሱ እና አራት የማይዳሰሱ ቅርሶችን በዩኔስኮ ያስመዘገበችው ኢትዮጵያ አሁን ላይ ቅርሶቿ ችግር ላይ መሆናቸውንና የዩኔስኮን technical ድጋፍ የሚሹ መሆናቸውን በጉባኤው ላይ ሚኒስትሩ ጠቁመዋል። በተጨማሪም የማህበራዊ መገናኛ ዘዴዎች እና ዋና ዋና የመገናኛ ዘዴዎችን መስፋፋታቸውን ተከትሎ አብዛኛው ሀገራት በተሳሳቱ መረጃዎችና የሐሰት ዜናዎች እየተጎዱ መሆናቸውን ፕሮፌሰር ብርሃኑ በመጥቀስ ኢትዮጵያም በዚሁ ረገድ ሰለባ ከሆኑት ሀገራት መካከል አንዷ ናት ሲሉም ተናግረዋል።
My country, Ethiopia, has been one of the victims of this phenomenon. The misuse and abuse of social media is fueling the current conflict and causing unspeakable damage in life and limb to many innocent compatriots.
ሀገሬ ኢትዮጵያ የዚህ ክስተት ሰለባ ከሆኑት አንዷ ነች። የማህበራዊ መገናኛ አላግባብን መጠቀም እንደ ነዳጅ ለአሁኑ ግጭት መባባስ ብሎም ተነግሮ ለማያልቅ ጉዳት በማድረስ ንጹሐን ዜጎች ላይ ጉዳት እያደረሰም ይገኛል። መሰረታዊ የዲሞክራሲ መርሆችን ሳናናጋ የተሳሳተ ማህበራዊ መገናኛ ዘዴን አጠቃቀም እያደረሰ ያለውን ጉዳት በመቀነስ እንደ ተባበሩት መንግስታት ቤተሰብ ጠንክረን መስራት አለብን። በዚሁ 41ኛው የዩኔስኮ ጉባኤ ላይም የኢትዮጵያ ፕሬዝደንት ክብርት ሳህለወርቅ ዘውዴ በዩኔስኮ በኮሚሽንነት በሚመሩት የወደፊት ትምህርት ሀገራት ተባብረው እንዲሰሩና የገንዘብ ድጋፍም እንዲያደርጉ ጥሪ ቀርበዋል። ለDW ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
አንድ ዓመት በተሻገረውና እየተባባሰ የሄደው የሰሜን ኢትዮጵያው ጦርነት አሁን ላይ አስከፊ ሊባል የሚችል የዲፕሎማሲ ጫናን አሳድሮ ዜጎቻቸውን ከኢትዮጵያ የሚያስወጡ ሀገራት ተበራክተዋል። ከቅርብ ጊዜያት ወዲህ ከኢትዮጵያ ጋር በድንበርና በአባይ ወንዝ ጉዳይ ላይ በሚገነባው የታላቁ ህዳሴ ግድብ ምክንያት ውዝግብ ውስጥ የገባችውን ጎረቤት ሱዳንን ጨምሮ ዛምቢያ፣ እንግሊዝና ዩናይትድ ስቴትስ ዜጎቻቸውን እያስወጡ ካሉ ሀገራት ውስጥ ተጠቃሾች ናቸው። በጉዳዩ ላይ አስተያየታቸውን ለዶይቼ ቬለ የሰጡት የአፍሪካ ጉዳይ ተንታኝ እንደሚሉት ደግሞ ሀገራቱ ያቀረቡት ጥሪና መሬት ላይ ያለው እውነታ አይመጣጠንም። የኢትዮጵያ መንግስት በበኩሉ ድርጊቱን በኢትዮጵያ ላይ የታወጀ የፕሮፓጋንዳ ጦርነት ሲል ገልጾታል። ስዩም ጌቱ ከአዲስ አበባ ዝርዝር አለው።
ከሳምንታት ወዲህ በዩናይትድ ስቴትስ እና በዩናይትድ ኪንግደም መንግስታት የተጀመረውና ሌሎች የአፍሪካ ሀገራትም ጭምር የተከተሉት ዜጎቻቸው ወደ ኢትዮጵያ እንዳይጓዙ የማስጠንቀቅና የማስወጣት እርምጃ ሌላው የጦርነቱ ዳፋ ያሳየው ገጽ ነው። በአዲስ አበባ ዩኒቨርሲቲ የአፍሪካ ጉዳዮች ተመራማሪው ዶክተር ሳሙኤል ተፈራ የአገራቱን እርምጃ የተጋነነ የማስፈራሪያ ዘመቻ ብለውታል።
የህወሓት ኃይሎች የኢትዮጵያ መከላከያ ሰራዊት በሰሜን የነበረውን contingent force ከመቱ በኋላ ባለፈው አንድ ዓመት ሀገሪቷ ውስጥ በተለይም በሰሜኑ ክፍል ሰብአዊ ቀውሶች፣ መፈናቀሎች፣ ግድያዎች፣ የንብረት መውደም እየተፈጸመ ይገኛል እና ይህንን አስመልክቶ ደግሞ የኢትዮጵያ መንግስትን አቋም በሚጻረር መልኩ ምዕራባውያን መገናኛ ብዙሀኖችን ጨምሮ መጀመሪያ አካባቢ ላይ ያው ካለመረዳት የመጣ ጫና ይሆናል በሚል ብዙዎች ያንን ለማስረዳት ጥረት እያደረጉ ይስተዋሉ ነበረ። በቅርብ ጊዜ የተረዳነው የመጣ ነው ግን orchestrated የሆነ conspiracy ከኋላ ያለበት፣ በትክክልም ኢትዮጵያ በቀጠናው ውስጥ ያላት ሚና እንዲወድቅ የመፈለግ የሚመስል ግልጽ የሆነ የተቀናጀ የሀሰት ዘመቻ ፕሮፓጋንዳ ተከፈተው።
ዶክተር ሳሙኤል ከሱዳን እስከ ዛምቢያም ጭምር የተላለፈውን ጥሪ የተቀናጀ የሚመስል ስራ ኢትዮጵያውያንና ዓለም አቀፉ ማህበረሰብ ላይ መደናገጥን ለመፍጠር ያለመ ሊሆን እንደሚችልም አንስተዋል።
ችግሩ አለ፣ እሱ የሚካድ አይደለም። ግን አለመረጋጋት እንዲፈጠር፣ ሰብአዊ ቀውስ እንዲስፋፋ የምዕራቡ ዓለም የሚዲያ ፕሮፓጋንዳና መንግስታትን ጨምሮ ያላሰለሰ ጥቃት እያደረጉብን ይገኛሉ ብለን ብንል ማጋነን አይሆንም። መሬት ላይ ያለው ሀቅ ግን ያ አይደለም። ዜጎችን በተለመደ የስራ ቦታቸው ላይ ያሉት ችግሮቹ ካሉባቸው አካባቢዎች በስተቀር ከተለያዩ አፍሪካ ሀገራት የተውጣጡ የጋዜጠኛ ቡድኖች እየተነገረ ያለው እና ሀገር ውስጥ ያለው ሁኔታ የማይገናኝ መሆኑን እየዘገቡም አይተናል። አንዳንዱ ግልጽ ለማድረግ ያህል orchestrated እንደሆነ የምታውቀው ለምሳሌ የዛምቢያው ፕሬዚዳንት ዛምቢያውያንን ከአዲስ አበባ evacuate አድርገዋል ሲሉ evacuation የ emergency concept ነው። ከዛ በኋላ ደግሞ immediately ሰዓታት ባልሞላ ጊዜ ውስጥ የአሜሪካ መንግስት በተለይም የዩኤስኤድ እርዳታ ለዛምቢያ መንግስት ወደ 30 ሚሊዮን ዶላር ድጋፍ እንዳደረገ የሚገልጽ መልእክት post አድርገዋል በሳማንታ ፓወር በኩል።
እና tit for tat ይመስላል። በአጭሩ ስታየው ይህንና መሰል ሌሎችም እንቅስቃሴዎች ዜጎቻችሁን አስወጡ የሚል ቅስቀሳዎች አፍሪካ ውስጥ ያሉ ሀገራት ተባብረው መስራት የሚችሉበትን ፖሊሲ የሚያራምድን ሀገር ሉዓላዊነት በመድፈር ዘመቻ ነው ብዬ ነው ለማለት እንችል።
የእርምጃ ውጤት ወዴት ያምራ ይሆን? የተስተዋለው የዲፕሎማሲ ክፍተት ካለስ እንዴት ይታረም ይሆን? የተባሉት ባለሙያው
እሱ ወደፊት ያው የሚታይ ነው የሚሆነው። የኢትዮጵያ መንግስት እስካሁን ድረስ ባለው ሁኔታ commitment ኡን አሳይቷል። ሀገር ወዳድ ህዝብ ነው። ችግር ሲመጣ የሀገርን ብሔራዊ ጥቅም የሚነካ እንቅስቃሴ ሲኖር ልዩነቱን ትቶ ለሀገሩ የሚሞት ህዝብ ነው ያለው እና ያንንም ይመስለኛል እያየን ያለ ነው። አሁን በጊዜ ሂደት ሁሉም መፍትሄ አግኝቶ ይስተካከላሉ ብዬ አስባለሁ። ድክመቶች ይኖራሉ። ትልቁ ችግራችን የህዳሴ ግድብ መገንባትን ተከትሎ ከግብጽና ከሱዳን ቅሬታዎች በእጅ አዙር የተለያዩ ኃይሎችን ለማሰለፍ የኢትዮጵያን ፍላጎት ለማኮስመን ሲደረጉ የነበሩ እንቅስቃሴዎች እና የእነሱ አጋሮች የምትላቸው አሁን ምዕራቡ ዓለም የኢትዮጵያ መንቀሳቀስ መነሳት በጋራ ሆኖ ሲሰሩ የነበሩት ስራ ላይ በዛን ወቅት ጀምሮ pattern ኡ ስናይ አንደኛው የኛ ድክመት ዲፕሎማሲው ብቻም ሳይሆን በመገናኛ ብዙኃን ስራ ጋር የተያያዘ ነው። እውነት ይዘህ የያዝከውን እውነትና ሀቅ እሳት የማጥፋት ስራ ሳይሆን ጉዳዩ ጫፍ ከመድረሱ በፊት ከአንተ የሚጠበቅብህን ስራ በመስራት እውነታውን ለዓለም ማስረዳት፣ ላለማመን ሙሉ የተገዘተውን ፖለቲካ የሚያራምደውን ኃይል ሳይሆን ግራ መጋባት ውስጥ ያለውን ኃይል እና ሚዲያ ግልጽ ምን እንደሆነ ማስረዳት ላይ በኢትዮጵያ በኩል ከፍተኛ ድክመት ይታያል።
ለሰሜን ኢትዮጵያው ጦርነት አንዳች የሰላም መፍትሄ የምታጣለት ከሆነና ከተራዘመስ ሀያላኑ ሀገራት በኃይል እጃቸውን ያስገቡ ይሆን? ዶክተር ሳሙኤል ተፈራ በምላሻቸው ጊዜ የሚፈታው ነው ብለውታል።
ብሉምበርግ ላይ ትናንትና መሰለኝ የወጣውን ጽሁፍ ስናይ ኢትዮጵያ ውስጥ ያለውን ሰላም ለማስፈን አሜሪካ ወታደሮቿ መላክ አለባት ይሆን? በኢትዮጵያ ውስጥ ያለው domestic opinion ያንን ባይፈቅድም pretext ኦች፣ ውዥንብሮች ወደዛ የመሄድ አይነት አዝማሚያ አለ። አደጋውም ከባድ ነው። Interest የለም ለማለት ይከብደኛል። ሁሉንም መንገዶች ተጠቅመዋል። በጊዜ ሂደት የምናየው ነው። እንደዛ ይደፍራሉ ብዬ አላስብም።
በትናንትናው ዕለት አዲስ ወግ በተባለ የውይይት መድረክ ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ አሁን በኢትዮጵያ ላይ ከተከፈቱት ጦርነቶች የከፋው የመረጃ ውዥንብርና ፕሮፓጋንዳን የመፍጠር ነው ሲሉ ተደምጠዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በፊናቸው ዲፕሎማቶች እንዳይደናገሩ መረጃዎች በየጊዜው እየተሰጣቸው ነው ማለታቸው ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በኢትዮጵያ እየቀጠለ ባለው ጦርነት በሰብአዊነት ላይ የተፈጸመና የጦር ወንጀል ሊባሉ የሚችሉ ወንጀሎች መፈጸማቸው በምርመራ ተረጋግጧል። በመጠናት ላይ ያሉና ውጤታቸው የሚጠበቁ ተጨማሪ ምርመራዎች በሰብአዊ መብት ተቆርቋሪ ድርጅቶች እየተደረጉ እንደሚገኝ ሲገለጽ ቆይቷል። በጦርነት ውስጥ የሰብአዊ መብት ጥሰት እንዲፈጸም ያደረጉ አጥፊዎች እንዴትና በምን ሁኔታ ተጠያቂ ይሆን ሲል ሰለሞን ሙጬ የሕግና የሰብአዊ መብት ምሁራን አስተያየቶችን ጠይቆ ተከታዩን ዘገባ ልኮልናል።
ኢትዮጵያ ውስጥ ከአንድ ዓመት በላይ በዘለቀው ጦርነት በአገሪቱ የጦር ሰራዊት አባላት እንዲሁም በንጹሐን ዜጎች ላይ በሰብአዊነት ላይ የተፈጸመና የጦር ወንጀል ሊባሉ የሚችሉ የመብት ጥሰቶች መፈጸማቸው በሀገር ውስጥና ዓለም አቀፍ የሰብአዊ መብት ተቆርቋሪ ተቋማት ተረጋግጧል። ማሳያዎቹም አሰቃቂ ግድያዎች፣ ማሰቃየቶች፣ በኃይል ማፈናቀል፣ ሴቶችን በጅምላ አስገድዶ መድፈር፣ የንብረት ዘረፋና ውድመት፣ የእንቅስቃሴ ገደቦችና ሌሎችም ሆነው ቀርበዋል። ለመሆኑ የዚህ አጥፊዎች በምን ሁኔታ ይጠየቁ ይሆን? በአምቦ ዩኒቨርሲቲ የሕግ መምህሩ አቶ ሚኪያስ በቀለ በእንደዚህ አይነት በተጠናና በታቀደ ሁኔታ በሰፊው በዜጎች ላይ የሚፈጸሙ የሰብአዊ መብት ጥሰቶች ወንጀሉ የተፈጸመባቸው ሀገሮች የሚሆኑ ወንጀሎቹን የመሩና ያስተባበሩትም በሀገር ውስጥና ዓለም አቀፍ ፍርድ ቤቶች ይጠየቃሉ ብለዋል።
እነዚህን ወንጀሎች ያስተባበሩት ላይ የሚኖር የእንቅስቃሴ ገደብ ሊሆን ይችላል፣ የኢኮኖሚ ማዕቀብ ሊሆን ይችላል፣ እንደዚሁም እስከ ኃይል አይነት እርምጃ ሊወሰድ ይችላል። እነዚህ ወንጀሎችን ለማስቆም እንዲያግዝ በሚል ማለት ነው። የግለሰብ ተጠያቂነት ደግሞ ሁለት አማራጮች ሊኖሩ ይችላሉ። አንድ በሀገር ውስጥ ፍርድ ቤቶች የሚኖር ተጠያቂነት ሲሆን፣ ሌላ ደግሞ በዓለም የወንጀል ፍርድ ቤት የሚኖር ተጠያቂነት ነው። በሀገር ውስጥ ፍርድ ቤቶች ስንል አንድ የሲቪል ፍርድ ቤቶች አሉ፣ ሌላ ደግሞ የጦር ፍርድ ቤቶች አሉ። ነገር ግን ያው የሀገር ውስጥ ፍርድ ቤቶች እንደዚህ አይነት ታላላቅ ወንጀሎችን ለመቅጣት የራሳቸውን ኃላፊዎች አሳልፈው ይሰጣሉ የሚለው አጠያያቂ ነው። እንደዚሁም የፖለቲካ ወንጀሎች ስለሆኑ፣ እነዚህ ትላልቅ ወንጀሎች ስለሆኑ ማስረጃ የማጥፋት አጋጣሚ ሊኖር ይችላል። ስለዚህ ስልጣኑ ቢኖራቸው የሀገር ውስጥ ፍርድ ቤቶች ነገር ግን እነዚህን ወንጀሎች ለመቅጣት ያላቸው ፍላጎት ምን ያክል ነው የሚለው አጠያያቂ ይሆናል።
በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል የሰብአዊ መብቶችና ዓለም አቀፍ ሕግ መምህሩ ዶክተር ወንድማገኝ ታደሰ ከተጠያቂነት በፊት አሁን መቅደም ያለበት ችግሩን ማስቆም መሆኑን ይጠቅሳሉ።
ተጠያቂነት ለማስፈን በዋናነት በሀገር ውስጥ system ነው መሆን ያለበት። የሀገር ውስጥ ተቋማት አሉ፣ ፍርድ ቤቶች አሉ፣ ሌሎችም ተቋማት አሉ። በእነሱ አማካኝነት ነው ሊሰፍን የሚገባው። በእነሱ ተቋማት ስምምነት የለም ከተባለ ዓለም አቀፍም አህጉራዊም ተቋማት በፈቃደኝነት የኢትዮጵያ መንግስት ፈቅዶ ለምሳሌ የሚገቡበት አጋጣሚ ሊኖር ይችላል። በጦርነቱ የተነሳ በየቀኑ ሰዎች እየሞቱ ነው፣ እየተፈናቀሉ ነው። መጀመሪያ አሁን ያሉ ጥሰቶች መቆም አለባቸው።
የህግ መምህሩ አቶ ሚኪያስ በቀለ ኢትዮጵያ አንድም የዓለም አቀፉ የወንጀል ፍርድ ቤት አባል ባለመሆኗ፣ በሌላ በኩል የተባበሩት መንግስታት የጸጥታው ምክር ቤት የሰሜኑ ጦርነት የዓለም ስጋት ነው የሚል ድምዳሜ ላይ ባለመድረሱ የተጠያቂነቱ ዳኝነት በሀገር ውስጥ ፍርድ ቤቶች ሊከወን ይችላል ብለዋል።
የተባበሩት መንግስታት የጸጥታው ምክር ቤት እነዚህ ወንጀሎች ለአንድ ቀጠና ወይንም ለዓለም ሰላምና ደህንነት አደጋ ናቸው ብሎ የሚወስድ ከሆነ ወንጀሎቹ የዓለም ወንጀል ፍርድ ቤት መርምሮ እንዲቀጣ አሳልፎ ሊሰጠው ይችላል ማለት ነው። የጸጥታው ምክር ቤት አባላት እስካሁን ድረስ የትግራዩ ጦርነት ራሱ የቀጠናው ብሎም ደግሞ ለዓለም ሰላምና ደህንነት አደጋ ነው ወደሚል ድምዳሜ የደረሱበት አጋጣሚ የለም ማለት ነው እስካሁን ድረስ።